ትወደኛለህ የሚለውን ጥያቄ ነው። ጥያቄውን እያቀረበው ያለው አፍቃሪያችን የሆነው መድኃኒታችን ኢየሱስ ክርስቶስ ነው። በእውነትም ለጥያቄው ተገቢ የሆነ ሰው የሆነው አምላካችን ኢየሱስ ክርስቶስ ነው። ይህን ጥያቄ እያቀረበ ያለው አምላክ እስከ ሞት ድረስ የካዱትን እንኳን የወደደ፣ እስከ ሞት ድረስ የሸጡትን እንኳን የወደደ፣ እስከ ሞት ድረስ የረሱትንና የዘነጉትን እንኳን ሳይቀር ዘላለማዊ ሕይወትን እስኪያገኙ ድረስ የወደዳቸው አምላካችን እግዚአብሔር ነው። በቁጥር 15ም፣ በቁጥር 16ም፣ በቁጥር 17 ላይም ሐዋርያው ቅዱስ ጴጥሮስን ደጋግሞ ሶስት ጊዜ ይጠይቀዋል። የቤተ ክርስቲያን ሊቃውንት ስለምን ሶስት ጊዜ ጠየቀው የሚለውን ሐሳብ ያነሱና እርሱ ዶሮ ሳይጮህ ሶስት ጊዜ ክዶታልና ሶስት ጊዜ ጠየቀው ይላሉ። ወገኖቼ፣ አምላካችን እግዚአብሔርን በፈተናው ውስጥ ስንሆን፣ በችግርና በተግዳሮት ውስጥ ስንሆን የካድነው፣ ስንቸገር ስንጨነቅ የካድነው ብዙዎች ነን። አምላካችን እግዚአብሔር በእንደዛ አይነት ፈተና ውስጥ ለካድነው፣ ለረሳነው፣ ለዘነጋነው ለእኔና ለእናንተ እንዲህ ብሎ ይጠይቀናል። ትወዱኛላችሁ ወይ? አሁንም በአየር ላይ አይደለም ይህን እያለን ያለው፣ እስከ ሞት ድረስ ወዶን ደግሞ ደጋግሞ የልቦናችንን ደጃፍ እያንኳኳ ትወዱኛላችሁ ወይ ብሎ ይጠይቀናል። የኔና የእናንተ ምላሽ ምንድን ነው? በጽድቅ ሕይወት ውስጥ የነበርን ነገር ግን በተለያዩ ድካሞች ምክንያት ወደ ዝሙት የተመለስን፣ ይመርቅ የነበረውን አንደበታችንን ለእርግማን የከፈትን፣ ይለግሱ የነበሩ ይሰጡ የነበሩ እጆቻችን በስስት ሽባ እንዲሆኑ ያደረግን፣ ቀድሞ ከነበረው ትጋት፣ ቀድሞ ከነበረው ቅድስና፣ ቀድሞ ከነበረው ማንነት ወደ ኋላ ያፈገፈግን እኔና እናንተን ክርስቶስ ኢየሱስ ከመሪዎች ጀምሮ እስከ ምዕመናን ድረስ ያለንን ትወዱኛላችሁ ብሎ ይጠይቀናል። ሐዋርያው ቅዱስ ጴጥሮስ ክርስቶስ ኢየሱስን የሚወድበት መንገድ እርሱን የሚቃወሙትን ጆሮአቸውን በሰይፍ በመቁረጥ ነው። ወገኖች፣ የኔና የእናንተ ፍቅር እንዴት ነው የሚገለጸው? ጠላቶቻችንን በመግደል ነው? የኔና የእናንተ ፍቅር እንዴት ነው የሚገለጸው? ጠላቶቻችንን በመርገም ነው? የኔና የእናንተ ፍቅር እንዴት ነው የሚገለጸው? የቤተ ክርስቲያን ጠላቶች ናቸው የተባሉትን አላስፈላጊ ጽርፈትን እየወረወርንባቸው በስጋዊ መንገድና ስሜት እያሳደድናቸው ነው ወይስ እንዴት ነው ለኢየሱስ ክርስቶስ ያለን ፍቅር የሚገለጸው? እናም የዚህ አይነቱን ፍቅር ያልተቀበለው መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 18 ቁጥር 10 ላይ ጴጥሮስን በፍጹም ሰይፍ ማንሳት እንደሌለበት እንደገሰጸው እንረዳለን። ጴጥሮስ ግን የማልኮስን ጆሮ ቆረጠ ይላል። በኃይል የክርስቶስን ፍቅር የገለጠው ጴጥሮስ የእርሱ መያዝ፣ የእርሱ መቀጣት፣ የእርሱ መከራን መቀበል እውን ይሆን ዘንድ ግድ በሆነበት በዚያች አስጨናቂ ሌሊት ዶሮ ሳይጮህ ሶስት ጊዜ አላውቅህም ብሎ ካደው። የኔና የእናንተ ትምክህት ምኑ ላይ ነው? የጦር መሳሪያ በእጃችን እስካለ ድረስ ነው እግዚአብሔርን የምንወደው? የኔና የእናንተ ፍቅር ገንዘብ በእጃችን ላይ እስካለ ድረስ ብቻ ነው? የኔና የእናንተ ፍቅር የቤተ ክርስቲያንን ጠላቶች በአደባባይ ወጥቶ በመርገም የሚገለጽ ነው? እኛ ራሳችንን አሳልፈን በመስጠት የሚገለጽ ፍቅር ነው የክርስቲያን ፍቅር። ሕይወታችንን ነፍሳችንን ጭምር ሊሆን ይችላል፣ ገንዘባችንን ሊሆን ይችላል፣ ኃይላችንን ጭምር ለእግዚአብሔር የምናስገዛበት ፍቅር እንደሆነ ልንረዳ ይገባል። እንግዲህ መድኃኒታችን ኢየሱስ ክርስቶስ ሐዋርያው ቅዱስ ጴጥሮስን በመጀመሪያው ትወደኛለህ ወይ ብሎ ከጠየቀው በኋላ ግልገሎቼን ጠብቅ ይለዋል። በሁለተኛው ጥያቄ ላይ ደግሞ ጠቦቶቼን ጠብቅ አለውና ሶስተኛው ላይ በጎቼን ጠብቅ ይለዋል። የቤተ ክርስቲያን ሊቃውንት እነዚህ በሐዋርያት፣ በ72ቱ አርድእትና በ36ቱ ቅዱሳት አንስትና ተከታዮቻቸው ይመሰላሉ። እንዲጠበቁ አደራ የተሰጣቸው ግልገሎች፣ ጠቦቶችና በጎች ይሉናል። ይህ ብቻ አይደለም። አሁንም የቤተ ክርስቲያን ሊቃውንት ግልገሎች የተባሉት ሕፃናት ናቸው። ጠቦቶች የተባሉት ደግሞ ወጣቶች ናቸው። እንዲሁም ደግሞ በጎቹ አረጋውያን አባቶችና እናቶች ናቸው ይላሉ። አሁን ግን እንግዲህ ልንጠይቅ የሚገባው ጥያቄ በእውነት ክርስቶስን የምንወደው ከሆነ ከአባቶች እስከ ምዕመናን፣ ከቤተ ክርስቲያን መሪዎች እስከ አባወራዎች፣ እስከ ሀገር ሽማግሌዎች፣ እስከ ሀገር መሪዎች የታለ የተጠበቁ ሕፃናት? የታለ የተጠበቁ ወጣቶች? የታለ እንክብካቤ ያገኙ አረጋውያን? የታሉ ብሎ ምን ማድረግ ያስፈልጋል? ኦዲት ማድረግ ያስፈልጋል። ከሕፃናት እንጀምር። ሉቃስ ወንጌል ምዕራፍ 18 ቁጥር 16 ላይ መድኃኒታችን ኢየሱስ ክርስቶስ እንዲህ ይላል፣ ወደ እኔ ይመጡ ዘንድ ሕፃናትን አትከልክሏቸው ይላል። በማህበራዊ ሚዲያው ስንመለከት እኮ እጅግ በጣም የተራቀቁ የካርቱን ፊልሞች አሉ። ከተለመዱ የሕፃናት መርሃ ግብር ውጪ በቴሌቪዥን ጣቢያዎቻችን ላይ፣ በማህበራዊ ሚዲያዎቻችን ላይ፣ በእያንዳንዱ ደብር፣ በእያንዳንዱ ቦታ ላይ ሕፃናት እኮ አልተገለገሉም እኮ። ዓለም እኮ መዋለ ሕፃናት ብሎ እኮ አዘጋጅቶ ካሪክለም እኮ አርቅቆ እኮ ተተኪዎችን እያፈራ ነው። በእውነት ክርስቶስን እንወደዋለን ሕፃናትን ሳንወድ? በእውነት እነዚህን ሕፃናት ለክርስቶስ መንግስት ሳንሞሽራቸው ክርስቶስን እንወዳለን? በእውነት ሕፃናት በውዳሴ ማርያም አፋቸውን እንዲከፍቱ ማድረግ ሳንችል ክርስቶስን እንወደዋለን ማለት እንችላለን? በእውነት ሕፃናት በሚናገሩትና በሚሰሙት ቋንቋ በቂ አገልግሎት ሳይሰጣቸው ወገኖቼ ክርስቶስን እንወደዋለን ማለት እንችላለን? ቤተሰቦች፣ ልጆቻችሁ ቃለ እግዚአብሔርን እንዲማሩ ምቹ ሁኔታ ሳትፈጥሩና ሳትታገሉ፣ መጻሕፍትን ሳትገዙላቸው፣ የእግዚአብሔር እንዲሆኑ በቂ ጊዜ ሳትሰጧቸው እግዚአብሔርን እንወዳለን ብለን ብንናገር በእውነት እኛ ትምክህተኞች ነን፣ እኛ ሐቀኞች ሳንሆን ግብዞች ነን ማለት ይቻላል። ሁለተኛው ጥበቃ የሚያስፈልጋቸው ጠቦቶች ናቸው፣ ወጣቶች ናቸው። እኔና የእናንተ ዘመን ወጣት በእውነት ቃለ እግዚአብሔርን አሁንም በማህበራዊ ሚዲያ ላይ በበቂ መልኩ እያገኘ ነው ወይስ ማህበራዊ ሚዲያውን ያጥለቀለቁት የዝሙት ፊልሞች ናቸው? ወይስ አላስፈላጊ ዋልጌ የሆኑ ንግግሮች ናቸው? እኔና እናንተ በየቲክቶኩ ሰዓታችንን የምንጨርሰው ምን ላይ ነው? እኔና እናንተ በቤታችን በደብሮቻችን ለወጣቶቹ በቂ ትኩረት ሰጥተናቸዋል ወይ? እኔና እናንተ ለምሳሌ በዚህ አካባቢ ያለው ማህበረሰብ በኦሮምኛ ቋንቋ የሚማርና በኦሮምኛ ቋንቋ አፉን የፈታ ከሆነ ለዚህ የቁቤ ትውልድ ለተባለው ወጣት ምንድን ነው የሰራነው? ራስን መሞገት እኮ ያስፈልጋል። ክርስቶስን እንወደዋለን አዎ ካልን ለወጣቱ ምን አድርገናል? ክርስቶስን እንወደዋለን አዎ ካልን ከሱሰኝነት እንዲላቀቅ ምን አድርገናል? ክርስቶስን እንወደዋለን ወይ አዎ ካልን በማህበራዊ ሚዲያ ላይ ተጎልተን ለወጣቱ የጦርነት ነጋሪት ስለምን እንጎስማለን? ወጣቱ ቃለ እግዚአብሔርን እንዲማር ከማድረግ ይልቅ ወደ ግድያ፣ ወደ መጠፋፋት፣ ወደ መጨራረስ፣ ወደ መበላላት እንዲመጣ ስለምን ቅስቀሳ እናደርጋለን? ደግሞ የሚያሳዝነው ይሄን ቅስቀሳ የምናደርግ ባለማተቦች ነን። ይሄን ቅስቀሳ የምናደርግ ክርስቲያኖች ነን። ይሄን ቅስቀሳ የምናደርግ መስቀሉን አንገታችን ላይ ያጋደምን ነን።
ግን ደግሞ ለዚህ መስቀል መሞት ሲገባው ወጣቱ ከዚህ መስቀል ዓላማ በተቃራኒ የማልኮስን ጆሮ እንዲቆርጥ በጣም ብዙ ጴጥሮሶችን እየመለመልን እኮ ነው። የማልኮስን ጆሮ እንዲቆርጡ እኮ በጣም ብዙ ሐዋርያትን እየመለመልን ነው። ለዚህ ዓላማ የተሾመ ካህን የለንም። ለዚህ ዓላማ የተሾመ ጳጳስ፣ ለዚህ ዓላማ የተሾመ አገልጋይ፣ ለዚህ ዓላማ የተሰማራ ልዑክ በፍጹም ቤተ ክርስቲያን የላትም። ግደለው፣ ቁረጠው፣ ፍለጠው ይል ዘንድ የተሾመ አንድም አገልጋይ በቤተ ክርስቲያን የለም። እና ፍቅራችንን አላግባብ ላልተገባ ዓላማ የምናውል እኛ በእውነት ራሳችንን ልናይ ይገባል። ሉቃስ ወንጌል ምዕራፍ 2 ቁጥር 52 ላይ መድኃኒታችን ኢየሱስ ክርስቶስ በጥበብና በማስተዋል በእግዚአብሔርና በሰው ፊት አደገ ይላል። ክብር ለእግዚአብሔር ይሁን። ይሄ ነው ከመድኃኒታችን ኢየሱስ ክርስቶስ የምንማረው፣ ይሄ ነው። አያችሁ፣ እንደ ድንግል ማርያም አይነት እናት ልጇ እንዲህ በጥበብና በማስተዋል ታሳድጋለች። አያችሁ፣ እኔና እናንተ ወጣቶችን በዚህ አይነት መልኩ የምናሳድጋቸው ከሆነ በመጽሐፈ መክብብ ምዕራፍ 12 ቁጥር 1 ላይ የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ የሚለውን ኃይለ ቃል የሚያስብ ወጣት መፍጠር እንችላለን። እና ወጣቶችም ካሪክለም የላቸውም። ወጣቶችም የሚያዙበት ስርዓት የለም። ወጣቶችም በቂ ትኩረት አልተሰጣቸውም። ይሄ ነው ብፁዕ አባታችን ወጣቶች ለቤተ ክርስቲያን ብለው ጉባኤ መስርተው በየደብሩ እየሄዱ ወንጌል ሰው መማር አለበት ብለው እንዲሰሩ ያደረጋቸው። እኛ ደግሞ ይሄን ዓላማ ተቀብለን እስከ ታች ድረስ ማስረጽ አለብን። በቀያችን በእያንዳንዱ ደብር በእያንዳንዱ ቤተሰብ ወጣቱ የሚቀረጽበት መንገድ ካልተመቻቸ የነገ የቤተ ክርስቲያን ተረካቢ እነማን ናቸው? ስለዚህ እንደ እስጢፋኖስ አይነት ወጣቶች ስለ ጽድቅ የሚጋደሉ እንጂ ስለ ምድራዊ ምክንያቶች ጠመንጃን የሚያነግቡ ወጣቶችን ማፍራት አይደለም የሚያስፈልገው። ሶስተኞቹ ጥበቃ የሚያስፈልጋቸው በጎች ናቸው። እነዚህ በጎች የተባሉት ደግሞ አባቶችና እናቶች ናቸው፣ አዛውንቶች ናቸው። በእውነት አባቶች ተገቢውን ከበሬታ በዚህ ዘመን ትውልድ አግኝተዋል ወይ? እናቶች በእውነት ተሰምተዋል ወይ? ኦሪት ዘጸአት ምዕራፍ 20 ቁጥር 12 ላይ አባትና እናትን አክብር የሚለው ትእዛዝ በቅጡ ተፈጽሟል ወይ ብሎ ራስን ደግሞ መሞገት ያስፈልጋል። የሰንበት ትምህርት ቤት አገልጋዮች ቤተ ክርስቲያን ውለን ስንገባ የቤተ ክርስቲያን አገልጋዮችን እሺ በምንለው ልክ አባትና እናታችንን እሺ እንላለን። ወጣቶች እዚህ በጣም ትሁቶች በሆነው ልክ ወደ ቤት ስንገባ ለታላላቆቻችን ትሁቶች ነን ወይ? አባትና እናትን ማክበር እኮ እሺ ብሎ ብቻ መስማት አይደለም፣ መውረስም ነው። ባህሎቻቸውን መውረስ፣ ወጎቻቸውን መውረስ፣ ትሕትናቸውን መውረስ፣ ታሪካቸውን መውረስ፣ አያችሁ፣ ቅድስናቸውን መውረስ፣ የንስሐ ሕይወታቸውን መውረስ፣ የሥጋ ወደሙ ሕይወታቸውን በሚስጢራት የታጠረ ሕይወታቸውን መውረስ ያስፈልጋል። አሁን በእኔና በእናንተ ዘመን የአባቶቻችን ሕይወት እንደ ኋላ ቀርነት እየታየ ነው፣ እንደ አላዋቂነት እየታየ ነው። ነገር ግን አባቶችን ወጣቶች፣ ሕፃናት በምን ልክ ልናከብር እንደሚገባ መጽሐፍ እንዲህ ይላል። ኦሪት ዘጸአት ምዕራፍ 21 ቁጥር 17 ላይ አባቱን ወይም እናቱን የሚሰድብ ፈጽሞ ይገደል የሚል ትእዛዝ ሁሉ ነበረ በኦሪቱ ስርዓት። አሁን ይገደል ማለታችን አይደለም። እስከዚህ ልክ አባትና እናት ከበሬታ ያላቸው ናቸው ማለታችን ነው። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 17 ላይ በመልካም የሚያስተዳድሩ ሽማግሌዎች እጥፍ ክብር ይገባቸዋል ይላል። ከኔ ጋር ናችሁ ሁላችሁ? ሐዋርያው ቅዱስ ጳውሎስ እኮ ነው የሚለው ለልጁ ለጢሞቴዎስ በመልካም የሚያስተዳድሩ ሽማግሌዎች አስምሩበት። አሁን ደግሞ አንዱ ችግር ይሄ ነው። ሽማግሌዎች ናቸው፣ ግን በመልካም አያስተዳድሩም። ሽማግሌዎች ናቸው፣ መልካም አስተዳደር በእነርሱ ዘንድ የለም። ሽማግሌዎች ናቸው፣ ቃላቸው መልካም አይደለም። ሽማግሌዎች ናቸው፣ ሐሳባቸው መልካም አይደለም። ሽማግሌዎች ናቸው፣ አነጋገራቸው መልካም አይደለም። ሽማግሌዎች ናቸው፣ ሽበታቸው የእንጨት ሽበት ነው እንጂ በመንፈሳዊ ብስለትና እድገት የመጣ ሽበት አይደለም። ሐዋርያው ቅዱስ ጳውሎስ አሁን ደግሞ እያለ ያለው እጅግ በጣም እጥፍ ድርብ ክብር የሚገባቸው ሽማግሌዎች እንዴት አይነቶች ናቸው አለ? በመልካም የሚያስተዳድሩ ሽማግሌዎች፣ ካህናት፣ አባቶች እንዲህ አይነት መሪዎች መሆን ይገባቸዋል። አባወራዎች፣ እማወራዎች፣ የማህበረሰብ መሪዎች እንዲህ አይነት መሪዎች መሆን ያስፈልጋቸዋል። ኤፌሶን 6 ከቁጥር 2 እስከ 3 ላይ መልካም እንዲሆንልህ እድሜህም በምድር ላይ እንዲረዝም አባትና እናትህን አክብር ይላል። እናም ትወደኛለህ ወይ የሚለው ጥያቄ ለነዚህ ሶስቱ አካላት በቂ ትኩረት በመስጠት ምላሽ የሚያገኝ ጥያቄ ነው። እነማን ናቸው ትኩረት መስጠት ያለባቸው ካልን የቤተ ክርስቲያን መሪዎች፣ የማህበረሰብ መሪዎች፣ የፖለቲካ መሪዎች፣ ተጽዕኖ ፈጣሪዎች፣ ተሰሚነትና ተደማጭነት ያለን ሁላችንም በመልካም አግባብ እነዚህን ግልገሎች፣ ጠቦቶችና በጎችን የመጠበቅ ግዴታ አለብን። የፖለቲካ መሪዎች ስንል እንዴት ነው የሚጠብቁት ካልን ሕግና የሕግ ስርዓትን በማስከበር ነው። እነርሱ ደግሞ ፍትህን በማስፈን ነው። እነርሱ ደግሞ እኩልተኝነትን እውን በማድረግ ነው። እነርሱ ደግሞ ለተበደለው ድሃ፣ ለተገፋው እውነትና እውነት ላይ፣ ሕግና ሕግ ላይ በመመስረት ፈርዶ መርቶ አስተዳድረው በእውነት ለክርስቶስ፣ ለእግዚአብሔር፣ ለፈጣሪ ሁሉም ያለውን ፍቅር ማሳየት ይችላል። አለያ እግዚአብሔርን እወደዋለሁ ብንል በአየር ላይ አንዳች ትርጉም እንደሌለው መረዳት ያስፈልጋል። ወስብሐት ለእግዚአብሔር።